ወደ ሁለተኛው ርዕሳችን እንገባለን ማለት ነው። ሁለተኛው ርዕሳችን ስንገባ እንግዲህ HR ን ነው የምናነሳው ወገኖቼ። HR ስናነሳ ያው ታሪካዊ ጽሁፍ ጽፈንላችኋል። ታሪካዊ ጽሁፍ ጽፈንላችኋል። በእርግጥ ሁላችሁም እንደምታየው ማለት ነው። ሁለተኛው ርዕሳችን የ HR 128 በአሜሪካ ኮንግረስ በኢትዮጵያን ዲያስፖራ ተጋድሎ በሙሉ ድምፅ መጽደቁ ይላል። እንግዲህ እዚህ ጋር ምስጋናና ክብር አለው ለ430 የኮንግረስ አባላት፣ በሂደቱ በግንባር ቀደምትነት ለተሳተፉት ኢትዮጵያውያን፣ ትናንትና ከ13 ዓመት በፊት እንደተካሄደው የ1997 ዓ.ም. የቅንጅት ብሔራዊ ምርጫ ላስታወሱን፣ በዲሲና አካባቢ ለሚኖሩ፣ ካፒቶል ሂልን ላጥለቀለቁት ኢትዮጵያውያን በሙሉ ይላል ጽሁፉ። እነዚህ ላይ ነው እንትን የሚለው። እስቲ ታሪካዊ ጽሁፉ ቁጭ ላርግላችሁ። 3 ደቂቃ ብቻ ይበቃል። 3 ደቂቃ ውስጥ ቁጭ አርግላቸዋለሁ። 3 ደቂቃዎች ታሪካዊ ጽሁፍ ምን ይዘት አለው? እዚህ ውስጥ የምትማረው ነገር አለ። ምንድን ነው? እናንተም ትላንትና መስዋዕት የከፈላችሁ ይህን ጽሁፍ ስትሰሙ እርግጠኛ ነኝ ምን ያክል ደስ እንደሚላችሁ በእርግጠኛነት እንትን እላለሁ፣ አምናለሁ። ምክንያቱም የጻፍነው ጽሁፍ አንብቤ ስላነበብኩት በእርግጠኝነት ደስ እንደሚላችሁ እርግጠኛ ነኝ። እስቲ ጽሁፉን እዩ። እዚህ ጋር ወገኖቼ ስም ዝርዝር ስላልተሰጠን እንጂ ስም ዝርዝራችሁ ቢሰጠን ኖሮ እንዴት አድርገን መጻፍ እንደምንችል ከዚሁ ጽሁፍ መገንዘብ ትችላላችሁ። ትላንትና ስም ዝርዝራችሁን ለማግኘት በጣም ብዙ ቦታ ሄደናል። በጣም ብዙ ሰዎች፣ የተለያዩ ሰዎች፣ የተወሰነ ሰዎች ይሰጠኑናል፣ የተበጣጠሰ ሰዎች ይሰጠኑናል። በዚያ የተነሳ ሙሉ ስማችሁ ማግኘት አልቻልንም። የሁላችንም ስም ማግኘት አልቻልንም። ስለዚህ አንዱን አንስተን አንዱን ካለ ደግሞ ሁላችንም እንትን ይላል። በነገራችን ላይ እኔ በግሌ ያቺ ሁለት ሰውን ማድነቅ እፈልጋለሁ። ሴቷ እርግጠኛ ነኝ ሴቷ ሴና ነች መሰል። ሴናና ቴዲ የሚባሉ ሁለቱ ማለት ነው። ሁለቱ ማለት የሚናገሩት እንግሊዝኛ፣ የሚያቀርቡት ነገር በጣም ከልብ መስዋዕት እና ይኸው ለየት ባለ እያከበርኩ አለ። እኔ የራሴን ነው ለየት አድርጌ እንትን እያከበርኩ አይደለም ወገኖቼ፣ ሁላችሁም እንትን ብላችኋል። እኔ ግን ይኸውልህ ዝም ብዬ በራሴ በግሌ ማለት ነው ሁለቱ ማለት ነው ያደረጉት መስዋዕትነት፣ ቴዲና ሴና የሚባሉ ሁለቱ ማለት ሁለቱ ወጣቶች በቃ የሚገርም፣ ኢትዮጵያ ይሄ እንደዚህ አይነት ልጆችን አፍርታለች፣ አገሬ ይህቺን አፍርታለች፣ ወይኔ ምናምን በቃ እንዴት ደስ እንዳለኝ። ስለዚህ ሁለታችሁን አደባባይ ላይ ስላወቅኩኝ ትናንትናዋን ቀን በጣም አስደስታኛለች። እኔ በወጣትነቴ እንደው የኔ ኤጅ ጋር ከኔ ኤጅ ጋር በማመሳከር ማለት ቴዲንና ሴቷን ማለት ነው እና ሌሎቻችሁንም ሳላንቅ አይደለም፣ ሌሎቻችሁም እንደነዚሁ ትልቅ ክብር አለ። ግን የሁላችሁንም ስም ባገኝ የሁላችሁም እንዴት እንደሚመሰገን ምን ብዬ ልንገራችሁ፣ ቃላት የለኝም። ስለዚህ ማለት ነው እስቲ ታሪካዊ ጽሁፍ የጻፍኩላችሁን፣ የጻፍንላችሁ ኮዶች የጻፍላችሁን እስቲ አንብቡት። HR 128 ውሳኔ እና አስደናቂ የዲያስፖራው የጋራ ትግል ስኬት እንጎቻ ይላል። ያው እንጎቻን ታውቃላችሁ መቼም ማለት ነው። እንደሚታወቀው በትላንትናው ዕለት በኢትዮጵያ ዲያስፖራ አባላት ያላሰለሰ የጋራ ትግል እና ጠንካራ ጫና የጸደቀው HR 128 በተወካዮች ምክር ቤት ወይም ኮንግረሱ ካሉት 430 አባላት መካከል የሊቄስታን ወያኔ የግፍ ዝናብ ማዝነቢያ ተቋማት እና ታሪክ ሰምተው በተጨባጭ ማስረጃ ተደራጅቶ ቀርቦላቸው አውቀው ገብቷቸው በሚገባ ተረድተው ሁለት ሶስተኛ አባላት እንዲያሳልፉ እየተጠበቀ ቢሆንም የሀቅ ሚዛን ከፍ ብሎ ያለ አንዳች ተቃውሞ በሙሉ ድምፅ ሊያልፍ ችሏል። ይህ ስኬት እንደ ዋዛ በአሜሪካን በጎነትና ቀናነት የተገኘ አይደለም። በኢትዮጵያውያን የጋራ ትግልና በሚታመን ተጨባጭ ጠንካራ ማስረጃ እንጂ። ለ HR 128 ስኬት ትግል በርካታ ኢትዮጵያውያን በዘር በሃይማኖት ሳይከፋፈሉ በጋራ እጅ ለእጅ ተያይዘው በእውቀት በጥበብ ተጉዘው ለከፍተኛ ድል በቅተዋል። በጥበብ በመግባባት፣ በመቻቻል፣ በመናበብ፣ በጋራ በመስራት ለጣፋጭ ድል እንዴት መብቃት እንደሚቻል ያሳየ፣ መላ ኢትዮጵያን ያስተማረ አስደናቂ ጀግንነት፣ ትዕግስትና ፍሬያማ ውጤት ያስመዘገበበት ክስተት ነበር። በዚህ ሂደት ውስጥ እጅግ አድካሚ ጉዞ የነበረበት፣ ከፍተኛ ውጣ ውረድ የታለፈበት፣ ነገር ግን ኢትዮጵያውያን በደረታቸው ተስበው የሀገርና የሕዝብ ጠላት የሆነው ሊቀ ሰይጣን ወያኔ በዓለም መድረክ ላይ ያሸነፉበት እና አኩሪ ድል የጨበጡበት አይረሴ ታላቅ ድል በመዳፋቸው ላይ ያስቀመጡበት አጋጣሚ ነበር፣ አጋጣሚ ነው። አገር ቤት ለህይወቱ ሳይሳሳ የሊቄስጣን ወያኔ የደደቢት ሚሊሻ ኃይል እየተጋፈጡ ባሉበት ሁኔታ ዲያስፖራው እውቀቱን፣ ገንዘቡን፣ ወርቃማ ጊዜውን ሰውቶ ለሀገሩ ነጻነት፣ ለወጉ ክብርና ልዕልና በጋራ ሰርቶ በተጨባጭ ማንነቱን አቅሙን በብቃት ያስመሰከረበት ድንቅ ተጨባጭ ምዕራፍ ነው። በጋራ ሰርቶ ማዕድ በጋራ መቋደስ ምን ያክል ጣፋጭ የታየበት ክስተት ነበር። እቺ ጽሁፍ ከእንደገና ላንብብ ልድገምላችሁ። በጋራ ሰርቶ ማዕድ በጋራ መቋደስ ምን ያክል ጣፋጭ እንደሆነ የታየበት ክስተት ነበር። ምስጋና፣ እዚህ ጋር ምስጋና እናመስግናል። ለ430ዎቹ የአሜሪካ ኮንግረስ አባላት በሙሉ ጎሰኛ፣ ዘረኛና ዲያብሎስ ሊቀ ሰይጣን ወያኔ ፍላጎት ችላ ብላችሁ ለ27 ዓመት የዚህ አውሬ ግፍ ሰለባ የሆነው የኢትዮጵያ ሕዝብ በማሰብና በመደገፍ ለወሰዳችሁት ታሪክ የማይረሳው እርምጃ ውሳኔ የሊቀ ሰይጣን ወያኔ ግፍ የወለደው ትውልድ ከልብ ያመሰግናችኋል። በዚህ ሂደት ውስጥ የተሳተፋችሁት ሁላችሁም ኢትዮጵያውያን የሊቀ ሰይጣን ወያኔ ግፍ የወለደው ትውልድ ከልብ ያመሰግናችኋል። ትላንትና መስዋዕት የከፈላችሁ በዲሲና አካባቢ የምትኖሩ ውድ ኢትዮጵያውያን በሙሉ በአካል በሰልፍ በመገኘት ላሳያችሁት ልዩ ድጋፍ፣ ህብረት፣ አንድነትና ጽናት ግፍ የወለደው ትውልድ ከልብ ያመሰግናችኋል። እኛ ግፍ የወለደን ትውልዶች፣ እኛ ግፍ የወለደን ትውልድ ለኢትዮጵያውያን ህዝብ፣ ለኢትዮጵያ ህዝብ ሐቅን እውነትን እነግረዋለን። እውነት ደግሞ እንኳን ሰውን የድንጋይ ቋጥኝን ፈንቅሎ ያስነሳል። ግፍ የወለደው ትውልድ የሚሰራው ይሄንን ነው። የመጨረሻዋን ልድገምላችሁ ነው። በዚህ ጽሁፉን እንትን እኛ ግፍ የወለደን ትውልድ ለኢትዮጵያ ህዝብ ሐቅን እውነትን እነግረዋለን። እውነት ደግሞ እንኳን ሰውን የድንጋይ ቋጥኝን ፈንቅሎ ያስነሳል። ግፍ የወለደው ትውልድ የሚሰራው ይሄንን ነው። ጽሁፉን በዚሁ እናጠናቅርላችኋለን። ስለዚህ ከምንም በላይ ክብር በጣም እናመሰግናችኋለን። ኢትዮጵያዊነታችን በቃ ምን ብዬ ልንገራችሁ? ስብጥራችሁ ኢትዮጵያዊነታችን አንድ አንድ ላይ ቆማችሁ ያንን የመሰለ ትግል አድርጋችሁ ምን ብላችሁ መስዋዕት ከፍላችሁ ዘር ቀለም ምናምን ሳይለያችሁ ምንም ነገር መስዋዕት በመግባባት በመከባበር አንድ ላይ ቆማችሁ ይህን ነገር ላረጋችሁ ኢትዮጵያን እናንተ ባለ ታሪኮች ናችሁ። ታሪክ መቼም ቢሆን አይረሳችሁ። ይሄ ዛሬ እዚህ ቪዲዮ ላይ የሚሰማው ሌላ ትውልድ ይሰማል። ነገ እንሞታለን፣ ሌላ ትውልድ ይነሳል። እቺን ቪዲዮ ቆርጠን እናወጣታለን። ስለዚህ እቺን ቪዲዮ ላይ እቺን ነገር የሚሰማ ማን ነው? እንደዚህ አይነት ኢትዮጵያኖች። ስለዚህ የእናንተ ስም አለመኖሩ ያናደኛል። እዚህ ላይ የእናንተ ስም አለመሰጠቱ አንዳንዴ ይንቁናል። እንዴ እኛ ብንናቅም በወያኔ አልተናቅንም። አንዳንድ ሰዎች ይንቁናል። ምን ግን ስራችን የሚያስንቀን ሳይሆን የሚያስከብረን ነው። አዎ እኔ ልጅ ስለሆንኩ ልትንቀኝ ትችላለህ። ከበስተጀርባ ያሉት ግን ልትንቃቸው አትችልም። ምን ያክል ጥበበኛና ምን ያክል ይኸውልህ በቾክ ይኸውልህ ቾክን እስክሪብቶን ይዞ ሊቀ ሰይጣኑ ወያኔ ያስተምሮት ብዙ ነገር ያስተማሩት ሌላቸው ዶክተር የሆንኮን እናንተን ማስተማር የሚችሉ፣ ፕሮፌሰር የሆንኮን አንተን ማስተማር የሚችሉ እንደዚህ አይነት እውቀት ያላቸው ናቸው። በጣም የበሰሉ፣ ምን መደረግ እንዳለበት፣ ምን መሆን እንዳለበት፣ እንዴት መሆን። ስለዚህ እናንተ ስማችሁን አለመግለጻችን፣ ሌሎቻችሁ በንቀት በምናምን የነሱን የሁሉንም ስም አለመስጠታቸው ትንሽ እዚህ ጋር ተሰምቶናል። የስሜታችንን ያክል ነው። እኔ እነዚህ ባለ ታሪክ የሆኑ ሰዎች ስማቸው ተነግሮ ስማቸውን እየጠራ በታሪክ ላይ ብታስቀምጣቸው፣ በታሪክ ላይ አስቀምጠ ምን ብለህ ለነዚህ መስዋዕት ለከፈሉ እንዲህ አይነት ጀግኖችን ብታስቀምጥላቸው ትልቅ ነገር ነው። ይሄንን ነው የምንለው። ስለዚህ አለመተባበራችሁ እዛ ጋር በንቀት ምናምን ስላያያችሁን ምንም ችግር የለውም። ንቀት ብታሳዩን እኛ ይኸውላችሁ በስራ ነው የምናሳያችሁ። ሰው ያው አንድ ሰው ምንም ነገር የማይሰራ ሰው ዝም ብሎ ተቀምጦ አንድ ቢራ እየጠጣ ሰውን ይንቃል። አንተ ደግሞ ማለት ነው ሰርተህ ታሳየውና አረፋ ታስደፍቀዋለህ። እንደ ሳሰር እንደዚህ ታየዋለህ። ውይ እንደዚህ ለካ ልጆቹ እንደዚህ ትላንትና ሁሉንም ስም ሲጠይቁ እንደተነበሩት እንዲህ አይነት ጽሁፍ ለማቅረብ ነበር ለካ ወይኔ ምናምን ብሎ ይበሳጫል። ሁሉም ሰው ይበሳጫል። እርግጠኛ ነኝ ያልጠየኩት ሰው የለም። ሁሉም ሰው በቃ እንደሚናደድ አውቃለሁ።
የጠየኳችሁ ሰዎች ላይ እንዴት እንደሚሰማችሁ፣ እንዴት እንደምትሸማቀቁ እርግጠኛ ነኝ። አሁን በአሁን ሰዓት እንዴት እንደምትሸማቀቁ ገባችሁ አይደል? ይሄንን ነው እኛ የምንፈልገው። ታሪካዊ ነገር ልናስቀምጥላቸው፣ መስዋዕት የከፈለ ለበናት ሀገሬ ላይ መስዋዕት የከፈለ ሁላ መስዋዕትነቱን የዛሬ መቅረብ አለበት፣ ዛሬ መወደስ አለበት። ነገ ደግሞ ሌሎች ይወጣሉ። እኛ የምንፈልገው እኮ ትናንትና ለሰሩ አሉ፣ ነገ የሚወጡ እኮ አሉ። ኢትዮጵያኖች እኮ አሉ እኮ፣ አልወጡም እኮ፣ አሉ እኮ። በጣም ብዙ ኢትዮጵያኖች በጣም ብዙ ናቸው። አገንት ዲሲ ላይ፣ ካናዳ ላይ፣ አውሮፓ ላይ አሉ ኢትዮጵያኖች። በኢትዮጵያዊነት አድገው በኢትዮጵያዊነት ተንገብግበው በኢትዮጵያዊነት ቦታ ያላገኙ ኢትዮጵያኖች እኮ አሉ። እነዚህን ለማውጣት ነበረ የእነሱን ስም እንትን ማስቀመጥ የፈለግነው። የእነሱን ስም፣ የእናንተ ስም ሲነሳ ሌላ ኢትዮጵያኖች ይፈልቃሉ። ሌላ ሺዎችን ኢትዮጵያ ለማፍለቅ ነበር እኛ የእናንተን ስም የፈለግነው። የእናንተ ስም ለመግለጽ የፈለግነው ሌላ ኢትዮጵያኖችን ፈንቅለን ለማውጣት ያ ነበር ታርጌታችን። ገባችሁ? ለዛ ነበር እኛ ስም ተሯርጠን ስንጠይቅ የነበር ነው። ግን ባለማግኘታችን እያዘን በቃ ጀነራል የሆነ ጽሁፍ በዚሁ አስቀርበንላቸዋል። በጣም እናመሰግናቸዋለን። ሁላችሁ የምትወደዱ ናችሁ። ስለዚህ ከምንም በላይ እንወዳችኋለን። ይሄ ነው በቃ ኢትዮጵያዊነት። ይሄንን ያየ ኢትዮጵያዊ ምን ያው ህብረት በህብረት ምንም መስራት እንደሚቻል፣ በህብረት ከቆም ምንም ነገር ማድረግ እንደምችል፣ በህብረት ከቆም ማንኛውንም ግንብ ማፍረስ እንደምችል፣ በህብረት ከቆም ማንኛውንም ሰው ወደ ኋላ አይመልስም፣ አያቆምህም። በቃ ህብረት አለ፣ ክንድ አለ። የተባበረ ክንድ ማንም ሰው ማለት ማንም ሰው አያቆመው። ገባ? ከይኸውልህ መተባበር፣ አንድነት፣ ኢትዮጵያዊነት መቆም ማለት ምንድን ነው የሚያስተምራችሁ ወገኖች? በጣም ትልቅ ነገር ያስተምራችኋል። እኛ ስንሞት ሬሳ ነን። ገባችሁ? ያለን ግን ማለት ያለን ኢትዮጵያዊ ነን። ስንሞት ሬሳ ነን። አንተም ሬሳ ነህ፣ እኔም ሬሳ ነኝ። እኔ ከሞትኩ በቃ ሬሳ ነህ። በኦሮምኛ ምን ይባላል መሰለ? አንተ ኦሮሞ አይደለም የምትባለው። በኦሮምኛ ምንድን ነው የሚባለው? Reeffa jedhama. Reeffa. Reeffa. Dhageessaa? Ati reeffa. ያ ማለት ምን ነው? አንተ ሬሳ ነህ ማለት። በኦሮምኛ ምን እያለ ነው? አንተ ምን እያለ ነው በኦሮምኛ? ሬሳ ማለት ati reeffa እያለ ነው። ኦሮሞ ሆነህ ነው የምትሞተው? አይደለም፣ reeffa ሆነህ ነው የምትሞተው። Ati reeffa taatee duuta. Maal taatee duuta? Ati reeffa taatee duuta malee Oromoo taatee miti kan duutu. Si galee? አንተ ምን ብለህ ነው የምትሞተው? አንተ የምትሞተው ወይ አማራ ወይ ጉራጌ ሆነህ አይደለም የምትሞተው። የምትሞተው ምን ብለህ ነው? ሬሳ ሆነህ ነው። ስለዚህ ኢትዮጵያዊነታችን በኢትዮጵያዊነታችን እንደዚህ ከቆም ማንኛውንም ነገር ማድረግ እንደምንችል ያሳየንበት ቀን ነበር። ትልቅ ነገር። ትላንትና ኢትዮጵያኖች ዲሲ ያሉት መስዋዕት ከፍሎ ያን ሁላ ሰዓት ውጪ ላይ ሆኖ መስዋዕት የከፈሉት እናንተም ክብር ይገባችኋል። እንደው እናንተ አንዳንዶቻችሁ ዝም ብለህ ማለት ከማካከል ከማካከል ንቅል ንቅል አድርገህ ስማችሁ ቢኖር እናንተ ራሳችሁ ማለት ሚዲያ ሰዎች ስታቀርቡ የነበራችሁ እናንተ ሁላ እንትን ምስጋና ይገባችኋል። ሁላችሁም ይሄን ሁላ ያን ሁላ እዛ ድረስ ሄዳችሁ live እንትን live ስታስተላልፉ የነበራችሁ ሁላችሁም ሚዲያ ክብር ይገባችኋል። ክብር ይሄ ነው ኢትዮጵያን። ትላንትና ሂዶ የተቃወመ ሰው ማለት መቼም ቢሆን ወያኔ ሊሆን አይችልም። መቼም ቢሆን ወያኔ እዛ ቦታ ላይ እንኳን ለትዝብትና ለደስታ ነበር፣ እንዳይወሰድ ለደስታ ነበር የሄደው። ቢሄድም ስንት ሰው እንደሚሄድ ታውቃለህ? ወይ አምስት ሰው ወይ 10 ሰው ነው የሚሄደው። ያ ሁላ ኢትዮጵያዊ ግን ምን ያክል ጥላቻ እንዳለበት ወያኔ ላይ በቃ በስነ ስርዓት የማትጠራጠረው ሰው እዛ ጋር ታያለህ። ሚዲያዎቹ ላይ የቀረቡት ሚዲያዎች የማትጠራጠር፣ ምክንያቱም ወያኔ ላይ መቼም ቢሆን እዛ ቦታ ላይ አይደለም እንዲያ ውሳኔ ላይ እዛ ቦታ ላይ የታየው ደስታ ምናምን የምታየው ነገር ወያኔ ላይ ምን ያክል ማለት ምን ያክል ቁርጠኝነት አቋም እንዳላቸው ያሳያል። ምልክት፣ ብዙ ምልክት የምታይበት ነበር ትናንትና። መገመገም በጣም ብዙ ፖለቲካ ውስጥ ገመግባል። ይሄንን ነው የምንለው። ስለዚህ ማለት ነው ኢትዮጵያዊነታችን በጣም የመጨረሻ ትልቅ የሆነ ነገር፣ ትልቅ የሆነ ነገር የሰራ እንትን የታየበት ነው። ስለዚህ እዚህ ጋር ምንድን ነው መሰላችሁ ወገኖቼ፣ እስቲ በአንድነት ጉዳይ ላይ አንድነቱንም እዚህ ጋር የሚያሳየን ነገር አለ። እዚሁ ርዕስ ላይ አንድነቱንም እዚህ ጋር አያይዘን እነግራቸዋለን። ኢትዮጵያዊነት አንድነታችንም ማለት ከዛ በኋላ ጎፍጫላው ላይ እንገባለን። ጎፍጫላው ላይ እንገባና ቶሎ ቶሎ እናሳጥርና ወደ ስልክ ቅጥሬ እንገባለን። ምክንያቱም ኢትዮጵያ አንድነት ላይ እዚህ ጋር ምን እናገር አንድነት ያስተማረን ነገር አለ። ያስተማረን ስለ አንድነት ያስተማረን ነገር አለ። ትላንትና ማለት ምንድን ነው የተማርነው ስለ አንድነታችን ብንል አንድ ነገር አስተምሮናል። ጎፍጫላ ላይ ከመግባት በአንድ ላይ ከቆም ይኸውልህ፣ ልብ በል፣ አንድ ምልክት ልንገርህ ወገኖች፣ አሜሪካኖች ይኸውልህ እሬቻ ላይ ያ ሁላ ሰው ሲገደል መረጃ የላቸውም? አላቸው።
ባህር ዳር ላይ ያውላ ሲገደል መረጃ የላቸውም? አላቸው። እሺ፣ ወልዲያ ላይ ሰው ሲገደል የላቸውም መረጃ? አላቸው። ጨለንቆ ላይ ሲገደል ሰው መረጃ የላቸውም? አላቸው። ጋምቤላ ላይ ሲገደል መረጃ የላቸውም? አላቸው። ኮንሶ ላይ ሲገደል ሰው መረጃ የለውም? አለው። አዋሳ ላይ፣ ሎቄ ላይ ሰው ያውላ ህዝብ ሲገደል መረጃ የለውም? አለው። ግን ለምንድን ነው ያውላ መረጃ እያለው አሜሪካኖች አይቆሙም? የኛ አንድነት የለማ። የኛ አንድነት በአንድ ላይ አለመቆማችን በምን ይቆሙ? አማራ ብሎ ይቆሙልህ? ኦሮሞ ብሎ ይቆሙልህ? ጉራጌ ብሎ ይቆሙልህ? ጋምቤላ ብሎ ይቆሙልህ? ምን ብሎ ነው የሚቆሙት? የሚቆሙት ኢትዮጵያ ብሎ ነው። ለዛ ደግሞ ምንድን ነው፣ እኛ ኢትዮጵያ ብለን ስንነሳ ነው እነዚህ ሰዎች የሚቆሙልን። እኛ ኢትዮጵያዊ ብለን፣ እኛ አንድ ኢትዮጵያ ብለን ስንነሳ ነው እነዚህ ነጮች የሚቆሙት። ለምን ብሎ ነው የሚቆሙት? ራሳቸውን እኮ interest ይፈልጋሉ ወገኖቼ። ዝም ብሎ የሚቆሙልህ መሰለ እንዴ? አንድ ላይ ካለ የራሳቸውን interest ትጠብቃለህ። ከአንተ ከተበታተን እንዴት አድርገህ አንተ ማን ጥቅማቸው ይጠብቃል? ማን ነው ጥቅማቸው የሚጠብቀው? ይሄን ነገር አስተውላችኋል? ፖለቲከኞች አስታውሳችኋል? ወይም ፕሮፌሰሮች፣ ዶክተሮች አስታውሳችኋል? ይገባችኋል? እናንተ እኮ ማለት እኛ ግፍ የሆነ እንትኖች እናንተ እናስተምራለን ወደ ላይ። የተገላቢጦሽ ከታች ወደ ላይ ያስተምራቸዋል ለፖለቲካ ሰው። እነዚህ አሜሪካኖች ለምንድን ነው ከአሁን በፊት ያልወሰኑት? ለምንድን ነው mass murder 800 ሰው mass murder እየተደረገ እሬቻ ላይ ለምንድን ነው ያለ እንትን ያላሉት? ለምን? ኢትዮጵያ ኢትዮጵያ አላለማ። ኦሮሞ ብቻ ኦሮሞ ብቻ ብሎ ለኦሮሞ ይቆምላል። አማራ ብሎ አማራ ባህር ዳር ላይ ሲሞት ለአማራ ይቆምላል። በወሎ ላይ እንትን ሲቆም ለአማራ ብሎ ይቆምላል። አይቆምልህም። ጉራጌ ላይ ወልቂጤ ላይ ሲሞት ለጉራጌ ይቆምላል። አይቆምልህም። ለምን? Interest ይፈልጋል እኮ አሜሪካ። የራሱ interest ና የራሱ ማን ይኸውልህ፣ አንድ ላይ ሲቆም የራሱን interest ትጠብቅለታለህ። ከተበታተንክ ማን interest ኡን ይጠብቃል? ስለዚህ ሳይወድ በግድ ምን ሆነ? ሊቀ ሴጣን ወያኔ ይደግፋል ማለት ነው። ሊቀ ሴጣን ወያኔ ደግሞ አንድ ላይ እንዳንቆም ይሄን ነገር ስለሚያውቅ አንድ ላይ እንዳንቆም በዘር በሃይማኖት ያናቁረናል። አንተ ኦሮሞ፣ አንተ አማራ እርስ በራስ እንድትባላ ፌስቡክ ያስከፍታል። ፌስቡክ አስከፍቶ ገንዘብ አስከፍሎ አማራ የሆነውን ኦሮሞ ማሰደብ፣ ኦሮሞ የሆነውን አማራ ማሰደብ። ይሄ ምንድን ነው? ገንዘቡን እንዴት ነው የሚከፍለው? ይሄ ሁላ ገንዘብ የሚከፍለው እኮ ለአንተ ብሎ አይደለም፣ ለራሱ ህልውናው፣ ለራሱ ህልውናው ማለት። አንተ እዛ ላይ ተጠምደህ አማራና ኦሮሞ ሲባላ ምን ሲል አንተም በስሜት ትገባና በ comment ትሳደባለህ። ወይ አንተ ጋላ ትላለህ፣ ወይ አንተ ነፍጠኛ ትላለህ፣ ወይ አንዱ ደግሞ ይመጣና ምኒልክ ይልሃል፣ አንዱ ደግሞ እከሌ ይልሃል። ስለዚህ እንዴት ነው ወገኖቼ? እስቲ አስቡት። ነፃነትን እፈልጋለሁ የምትል እባክህ ወገኔ፣ ትላንትናን ያየ፣ ትላንትናን ኢትዮጵያዊነትን ያየ፣ ኢትዮጵያዊነት ስብጥርን ያየ፣ አንድ ላይ መቆም አንድነትን ያየ፣ ኃይል ጉልበትን ያየ ምን አይነት ውሳኔ መወሰን ይችላል? አገሪቷ ላይ ለውጥ እንዴት ማምጣት ይቻላል? አሜሪካኖች ጥቅማቸውን ማስጠበቅ የምንችለው አንድ ላይ ስንቆም ነው። አንድ ላይ ስንቆም ነው። እናንተ ዶክተሮች፣ እናንተ የፖለቲካ ዶክተሮች፣ ፕሮፌሰሮች የት ነው ያላችሁት? አታስተምሩም? ወጣቱ አይማርም? አታስተምሩም? ዝቅ በልና አስተምራ። አንተ እኮ ማኒፌስቶ አዘጋጅተህ ምን ብለህ ወጣቱ በሞተበት ላይ እኔ ዶክተር ነኝ ብለህ ምን ብለህ ስልጣን ላይ ለመውጣት አድፍጠህ ትቀመጣለህ። ይሄን ሳታስተምር፣ ይሄንን ሳታስተምር እንዴት ነው ስልጣን ማን ይመርጣል? ማን የሚመርጥ ይመስላል? እኔ እዚህ ጋር እኮ እየነገርኩት ነው ለወጣቱ። አንተ ወጥተህ ይሄን ነገር ሳታስተምሩ፣ አንተ ይሄን ወጥተህ ሳታነግር አድፍጠህ ስልጣን ላይ ልትቀመጥ፣ አድፍጠህ ስልጣን ላይ ልወጣ። መጀመሪያ ይሄንንስ ንገር። አሜሪካኖች የሚፈልጉት፣ እንግሊዞች የሚፈልጉት፣ ካናዳዎች የሚፈልጉት interest ኣቸውን መጠበቅ የምንችለው በአንድነት ስንቆም ነው። ኦሮሞ ብሎ አይቆምልም፣ አማራ ብሎ አይቆምልም፣ ጉራጌ ብሎ አይቆምልም፣ ጋምቤላ ብሎ አይቆምልም። እነሱ ሊቆሙልን የሚችሉት አንድ ላይ ስንቆም ነው፣ ኢትዮጵያዊነት ስንል ነው። ስለዚህ ማለት ነው የግለሰብ መብት ከተከበረ ማለት እያንዳንዱ የብሔሩ የዘሩ ሁሉ ነገር ተከበረ፣ የአንድ ግለሰብ ተከበረ በል፣ ሌላ ነገር እኮ አያስፈልግም። የግለሰብ መብት ተከበረ ማለት የ group መብት ተከበረ ማለት፣ የ group መብት ተከበረ ማለት የብሔሩ ተከበረ ማለት፣ ሃይማኖቱ ተከበረ ማለት። ይሄንን እንኳን ለይተህ አታውቅም። ከግለሰብ አንድ ከግለሰብ ሌላ ማብራሪያ ምን ያስፈልጋል? የግለሰብ መብት እናከብራለን ካል በቃ አለቀ። ብሔሩን፣ ቋንቋውን፣ ሁሉ ነገር ያከበርክለት ማለት አንድ ሰው በቋንቋ ያለ ነገር ካል አከበርክለት። አንድ ሰው በራሴ ቋንቋ ልጻፍ ካለ አከበርክለት። አንድ ሰው ሃይማኖት ይሄ ነው ካልክ አከበርክለት። ያ ደግሞ ማለት ነው group ኦችን ታከብራለህ ማለት። ያ ደግሞ ምንድን ነው? እንዳለ ህብረተሰቡን ታከብራለህ ማለት የአካባቢ ሰው። ይሄ ነው፣ ሌላ ነገር እኮ የለም። በቃ አጭር ነገር የግለሰብ መብት። ይሄን የፖለቲካ እንዴት አድርገህ ማስተማር የማትችል አድፍጠህ ተቀምጠህ ብቻ ስምህ ዶክተር ስለሆነ ስምህ ፕሮፌሰር ስለሆነ እንዴት አድርገህ መናገር እንደማትችል ምን እንዴት እኔ ምን እንዴት እናንተ መውቀስ እኮ አይደለም፣ እየወቀስኳችሁ አይደለም ወገኖቼ። እንደው እኔ እውነቴን ነው የምልህ፣ እየወቀስኳችሁ አይደለም። እኔ ከታች ወደ ላይ እየነገርኳችሁ ነው። ከታች ወደ ላይ እየነገርኳችሁ ነው። ከታች እኔ ይኸውልህ፣ እኔ ታች ሆኜ እኔ ወደ ላይ እየነገርኳችሁ ነው። አስቡት። እኔ ራሴ ዝቅ አደርጋለሁ። ምክንያቱም አንድ ሰው ራሱን ዝቅ ማድረግ አለበት። ሰውን ለማስተማርም ለሰው ለመናገርም ለማስታወስም ይሄው ዝቅ ማለት አለበት። እኔ እኮ ይኸውልህ እየሰማኝ ነው። ፌስቡክ ላይ ይኸውልህ እዚህ live ላይ እሰደባለሁ ሙልጭ ተደርጌ እያየው እንዳላየው ሁኜ ለምንድን ነው የማልፈው? ወጣት ነኝ እኮ አናደኝም። የስድብ አይነት ናዳ ምናምን ሲወርድብኝ አለ ያናደኝም፣ ያናደኛል። ግን ምንድን ነው ለህዝቤ፣ ለወገኔ፣ ለሀገሬ ስል እንዳለ ዝቅ ብዬ ምን ብዬ ለወገኔ ለሀገሬ ልሰደብ ምን ችግር አለው? ለወገኔ ለሀገሬ ልሰደብና ሀገሬንና ወገኔን ላስተምር፣ በአንድ ላይ አንድነት ቆመን ለውጥ ይምጣ ብዬ ራሴን ዝቅ አድርጌ አሰድቤ ምን ብዬ ራቤን፣ ጥማቴን፣ ብርዱን ሁሉ ነገር ችዬ ማንም ሰው እንዲረዳኝ አልፈልግም። ለምን? በቃ ለሀገሬ መታገል ካለብኝ እንደዚህ ነው። Simple። እኔ ለማንም ሰው አርአያ መሆን እንጂ እኔ ተንደላቅቄ እየኖርኩ፣ እኔ እየተንደላቀ ቆንጆ ህይወት እየኖርኩኝ ላስተምሩ አልችልም። ገባ? ይሄንን ነው የምነግርህ። ከዚህ ውጭ አሁንም ቢሆን ይኸውላችሁ ወገኖች፣ እባክህ እባክህ እባክህን አንተ ምሁር ነህ የተባልኩ፣ አንተ ፕሮፌሰር ነህ የተባልኩ፣ እባክህ እባክህን አሜሪካኖች፣ እንግሊዞች፣ ካናዳዎች፣ አውስትራሊያዎች፣ አውሮፓ ዩኒየን እንዳለ ማለት interest ኣቸው መጠበቅ የምንችለው ኢትዮጵያዊ ብለን ከተነሳን ሁሉም ከኛ ጎን ይቆማል። ምክንያቱም የራሱ ዋስትናና የራሱ ጥቅም እንጠብቃለን። ማንም ሰው ጥቅሙን ካልጠበቅለት ማንም ሰው ማለት ነው ለአንተ ከጎን አይቆምም። ይሄን ነገር አጥብቀህ ስራበት። ይሄን ስትሰራ ይኸው ትናንትና HR በምንድን ነው ስብጥር እያቸው እዛ ጋር የቆሙት መስዋዕትነት የከፈሉት ስብጥራቸውን እያቸው፣ ኢትዮጵያዊነታቸው፣ አንድነታቸው፣ አንድ ለመቻቻል በደረታቸው ተስቦ ይህን ውሳኔ ያስወሰኑ። ታዲያ ምን ያስተምረናል? ታዲያ እናንተ ዶክተሮች ትናንትና እንደዚህ ወጣቶች የሰሩት ምንስ ከነሱ ምን ትማራላችሁ? ምንስ ምንድን ነው የምታዩት? በደረቱ ተስቦ ኢትዮጵያዊ ስብጥሩ ማለት ነው። መቼም እኔ እኮ እንደዚህ ዘር ምናምን እያልኩ አልነግርህም እኮ። እኔ እኮ በሚገባ ቋንቋ በህግ ቋንቋ ነው እየነገርኩህ። ስብጥር የምልህ ይገባሃል ብዬ ነው እኔ በህግ ቋንቋ የምነግርህ። ኢትዮጵያዊነትን ይኸውልህ፣ ኢትዮጵያዊነታቸውን አስቀድመው በኢትዮጵያዊነታቸው ቆሞ ስብጥርን በከሬቱም ስብጥር የቆሙ አንድ ላይ ቆሞ ኢትዮጵያዊነታችን እያስመሰከሩ ምን እያሉ ኢትዮጵያዊነታቸው ፊት ለፊት ላድርገው ይሄ ያንን ውሳኔ ያስወስኖ ትልቅ ደስታ ሲያሳይ ከ13 ዓመት በፊት ኢትዮጵያዊነት ድልን የተቀናጀበት በዛ ምርጫ ያሸነፈበት ቀንን ሲያስታውሰን እንዴት ደስ ይላል። እስቲ ወገኖቼ ባካችሁ እስቲ share አድርጉና እያንዳንዱ አንዳቸው እንትን share በማድረግ እያንዳንዳቸው ላይ አንድ ዶክተር አለ፣ አንድ ምሁር አይጠፋም። ይሄን መልእክት እዚህ ደቂቃ ለስማ ብሉትና share አድርጉትና እዚህ ደቂቃ ለስማ ብሉትና ንገሩት። ይሰማል፣ ይሰማዋል። እኛ እየጠወቀስናቸው አይደለም፣ እንወዳችኋለን፣ እናከብራችኋለን ወገኖቼ። እኔ ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። ስለዚህ ማለት ነው አሁን ወደ ሁለት ሶስተኛው እንትን ወደ መጨረሻው ርዕስ ልገባ ነው። ወደ ጎፍጫላው ነገሬ ሌንጮ ልገባ ነው። ስለዚህ ማለት ነው አንድነታችን አሁንም ቢሆን ነገሬ ሌንጮ ላይ ከመግባታችን በፊት፣ እሱ ላይ ከመግባታችን በፊት አሁንም አስረግጬ ልንገራችሁ፣ እወዳችኋለሁ ሁላችሁም የኢትዮጵያ ምሁራኖች። አዎ በጣም ብዙ መስዋዕት የከፈላችሁ ደግሞ አላችሁ። ሁላችሁም አንድ ላይ መጨፍለቅ አይደለም። ዝም ብላችሁ የተቀመጣችሁ አላችሁ፣ አድፍጣችሁ የተቀመጣችሁ እናንተ ደፈጣ ላይ የተቀመጣችሁ እንጂ የሰራችሁትን እየነገርኳችሁ አይደለም። መለየት አለበት። ደፈጣ ላይ ያለ ዶክተሮች አሉ፣ ደፈጣ ላይ የተቀመጡ ፕሮፌሰሮች አሉ። ለእናንተ አድፋጮቹ ነው የተናገርኩት። ሌሎቻችሁ ደግሞ ማለት ሌሎቻችሁ እየሰራችሁ ያላችሁት እናንተ ሁላችሁም ልትመሰገኑ ይገባል። ሁለት በኩል ነው የምታየው። አንደኛው ቡድን አንደኛው እየሰራ ያለ ኢትዮጵያዊነት መስዋዕት የከፈለው ዶክተሮች፣ ፕሮፌሰሮች፣ ሁሉም ሰዎች እናንተ በክብር እንዳለ frame ላይ እናስቀምጣቸዋለን። ግን እዛ ጋር ደግሞ አድፍጦ የተቀመጠ ዶክተሮች አሉ፣ ፕሮፌሰሮች አሉ። አድፍጦ የተቀመጠ ማኒፌስቶ አዘጋጅቶ ምን ብለው በአንዱ ደም ምንም ነገር ሳያደርግ መስዋዕት ሳይከፍል ቀጥ ብሎ ብቻ ስልጣን ላይ ለመውጣት የተቀመጠ ደግሞ አለ። አድፍጦ የተቀመጠ ምንም ነገር ሳይሰራ ሳታውቁ እንደውም አንዳንድ በኩል ያን ቀን የምናውቀው ይመስለኛል። አድፍጦ የተቀመጠው ቡድን፣ ይሄ አድፍጦ የተቀመጠ ቡድን ያን ጊዜ የምናውቀው ይመስለኛል። ከነጻነት በኋላ ብቅ ሊል ይመስለኛል። ግን አስቀድመን እንንገረው፣ ግድ የለህም ተባኖብሃል፣ አድፍጦ የተቀመጥከው ተባኖብሃል፣ ብቅ በላ ውጣ በል። ስለዚህ ያን ቀን ተቀባይነት ላታገኝ እኛ ቀድመን እየነገርን ነው። የነጻነት ቀን አታገኝም ቦታ አስቀድመን እየነገርን ምልክት ነው የምነግርህ። ውጣና አብረህ ስራ፣ ኢትዮጵያዊነትን መስክር፣ ዘር የሚባል ነገር አታንሳ።
ዘር የሚባል ነገር የገማ ነው ይላል በሙስሊም። ዘር የሚባል ነገር እዚህ ጋር በኦርቶዶክስ ቆሻሻ ነው፣ የተጠላ ነው ይላል። የተጠላ ነው ይላል። ስለዚህ እባክህ በሃይማኖትም ተመለስና ሙስሊም ከሆንክ ሂድና ቁርአን ላይ ሂድና ሂድ እስቲ፣ ኦርቶዶክስ ከሆንክ ደግሞ ሂድና ይኸው እስቲ ኦርቶዶክስ ላይ እንደው እንደ ዛሬ ሆኗል። ስለዚህ ወገኖቼ እባካችሁ እባካችሁ ሁላችሁም ማለት ነው ኢትዮጵያዊነታችን እናስቀድም። እኛ የምንፈልገው እስቲ አንብቡን። እኛ ግፍ የወለደን ልጆች፣ ግፍ የወለደን ልጆች እኮ የምንፈልገው ኢትዮጵያዊነት እኮ ነው። የተበጣጠሰ ፍቅር አትስጠኝ። እኔ እየሰማኝ ነው። እውነተኛ ፍቅር ስጠን ነው የምንለው። ግፍ የወለደ ትውልድ ኢትዮጵያዊነትን ስበክልን ነው። ኢትዮጵያን እስቲ ይኸው እስቲ ኢትዮጵያ ሲባል ፍንቅል እንደሚል እስቲ ባለፈው ይኸው እስቲ ያ የተናገረው ያ ኦሮሞ ያ ጽሁፍ የነበረው ኢትዮጵያዊነት ለኦሮሞ ሕዝብ ኢትዮጵያዊነት ሱፍ ሆኖ ሲል ያ ሁላ ብር እንዴት እንዳርከፈከፈበት የሊቀ ሰይጣን ወያኔ ላይ እየሰማኝ ነው። ጀግና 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 ሲል ብር የሚለጥፉበት ያንን ሪከርድ ሰበረበት። የትግሬዎችን ሪከርድ የሰበረበት ያቺ ኦሮሞዋ እናት የተነሳ ብር ነው ያርከፈከፈችበት። ልክ እንደ ጥይት ብር ያርከፈከፈች። ለምን ምንድነው ብር ልታርከፈከፈበት የቻለችው ያቺ የኦሮሞዋ እናት? ያቺ የኦሮሞዋ እናት ለምንድነው ብር ያርከፈከፈችው? ኢትዮጵያዊ ስለተባለ ነው። በቃ ፈነቀላት፣ ፍንቅል አላስቻላትም። በቃ ይህ ለኦሮሞ ሕዝብ ኢትዮጵያዊነት ሱፉ ነው ሲል አላስተኛትም። በቃ አላስተኛላት። ሄደች። በቃ ብሯን ይዛ መጣ። እንደዚህ በአገልግላ በታተነችበት። ልክ እንደ ጥይት አርከፈከፈችበት። የሊቀ ሰይጣኖች ሪኮርድ ሰበረች። ሊቀ ሰይጣኖች እናቶች እንኳን በግንባር ላይ በምራቅ መለጠፍ ነው እነሱ ስራቸው። እንደዚህ በቃ በእነዚህ በግንባር ላይ በመለጠፍ አንድ ቀን ግን ያቺ ኦሮሞዋ ኢትዮጵያዊነት ፈንቅሎባት ያ ሁላ ብርን አርከፈከፈችበት በሺዎች የሚቆጠር። አያስደስትም? ኢትዮጵያዊነት ታዲያ ከዚህ እንደዚህ ኢትዮጵያዊነት እንደዚህ የሚያኮራ ከሆነ፣ ይሄ ትውልድ ኢትዮጵያዊነትን የሚፈልግ ከሆነ፣ ይሄ ትውልድ አንድነትን የሚፈልግ ከሆነ ምን አለበት ታዲያ ለኢትዮጵያ ስትል ዝቅ ብለህ ምን ብለህ ኢትዮጵያዊነትን ቃላት እየመረጥክ የህግ ቋንቋ ተምራል። ይሄ ዶክተርና እንትን ዩኒቨርሲቲ ላይ ብዙ ጊዜ አጥፍተሃል። ቃላት እየፈለግ ኢትዮጵያዊነቱን ቃላት ውስጡ የሚገባ ቃላት እየፈጠርክ ምን እያልክ ለምሳሌ እስቲ ኤሌክትሪክ፣ አሁን ለምሳሌ ኤሌክትሪክ እንኳን positive እና negative ካልሆነ ይሰራል? ይሰራል ወይ? Negative ብቻ ኤሌክትሪክ ላይ ይሰራል? አይሰራም፣ አይሰራም። ለምን? Positive እና negative ይፈልጋል። ስለዚህ አንድ ላይ ካልሆኑ ይሰራሉ? አይሰሩም። ስለዚህ ማለት ነው ሁሉም ህዝብ አንድ ላይ ካልቆመ ኢትዮጵያዊና አንድ ላይ positive እና negative ልክ ኤሌክትሪክ እንደሚይዙ እንትን አንድ ላይ ተቀናጅተው እንደሚሰሩ ሁሉ ኢትዮጵያ ህዝብም አንድ ላይ ቆሞ ማለት ሊቀ ሴጣን ወያኔ ላይ አንድ ላይ ተቀናጅቶ አንድ ላይ ቆሞ ካልታገለ ሊቀ ሴጣን ወያኔ ሊጥለው አይችልም። ይሄንን አስምርበት። ይሄንን ነው የምንለው። ስለዚህ ይሄንን ነው የምለው ወገኖቼ፣ ይሄንን ነው የምላችሁ። ኢትዮጵያዊነታችን እንደ ነብር ዥንጉርጉርነታችን ሁላችንም እንዴት ደስ እንደሚል እያየን ሁላችንም ከዚህ በኋላ እንደ ሰንሰለት ይኸውልህ፣ እንደ ሰንሰለት እርስ በራስ እንዲህ ተጣምረን እንደ ሰንሰለት ወንድ አንዱ ሲወድቅ አንዱን እየሳበ፣ አንዱ ሲወድቅ ተነሳ ይዞ በርታ እያለ፣ ተነሳ ይዞ በርታ ስትለው በዘር በስብጥር ሳይሆን የኔ ወገን የኔ ኢትዮጵያዊ ወገኔ እያለ እያስነሳው እያነሳው ቀና እያረኩ መሄድ አለብን። ሲወድቅ አንተ ነህ ማንሳት አለብህ። ሲወድቅ ጣት መጠቆም አይደለም። ጣት ሊጠቆምበት አይገባም። ሲወድቅ ምን ልትሰድበው አይገባም። እየሰደብኩ አይደለም። ኢትዮጵያዊነት ምት ሲወድቅ አብሮ ሲወድቅ ማለት ኢትዮጵያዊ እስከሆንክ ድረስ እርስ በራስ እየተደጋገፍክ እርስ በራስ እንትን እየተባበርክ እየተራረምኩ መሄድ አለብህ። ይሄንን ነው የምለው። ወደ ጎፍጫላው እንግባ እስቲ። ይሄንን ነው የምለው። የመጨረሻው ርዕስ አለች ይለቃ 114 ሊቀ ሰይጣን ወያኔ 114 ሰው ለቅቄያለሁ ይላል። እንግዲህ እንለጋገጥ አይደለ መቼ። ስማ ሊቀ ሰይጣኑ ወያኔ፣ ጅብ ከሄደ ውሻ ይጮሃል የሚባል ነገር አለ። ነገሩ እናንተ ማለት አሁንም ቢሆን ያው የቻረት እንትን ብለዋል። ጅብ ከሄደ ውሻ ይጮሃል። ዛሬ ጠዋት ነው እንግዲህ 114 እንትን የፖለቲካ እስረኞች የታሰሩት ምናምን። ዋልድባ አባቶችን ትላንትና ዝቅዝቅ አድርገን ነግረናል። የዋልድባ አባቶች ስንት መከራ ስቃይ ዋልድባ ላይ ገዳም ላይ ደፍራችሁ ምን ብላችሁ እናትን የደፈራችሁ ናችሁ እኮ እናንተ ሊቀ ሰይጣን አሪዮሶች። አሪዮስ ታውቃለህ? ገዳም ለገዳም ላይ ገብተህ እናታችንን የደፈርክ ነህ እኮ። እናታችንን የደፈርክ፣ እናታችን ተደፍራ ምን ብላ ቤተ ክርስቲያን ያልተናገረ ዝም ጭጭ ያለችበት፣ ዝም ጭጭ እንደ እፍረት የተቀመጠችበት፣ ማውገዝ ያልቻለችበት ዛሬ ግን እግዚአብሔር የተመሰገነ ይሁን። እግዚአብሔርም ሰምቶናል መሰለን፣ ጩኸታችንን እየሰማ ምን እያለ ነው? 114 ከዋልድባ ጭምር ጋር እለቃለሁ ብለዋል። አዎ ደስ ይለናል። ግን በጣም ብዙ አሉ። በጣም 1 ሚሊዮን ኢትዮጵያዊ ያለ እኮ እስር ቤት። 1 ሚሊዮን ኢትዮጵያዊ ፈተህ ልቀቅ። ልክ እንደ ጥሬ እንደ ይኸውልህ፣ ልክ ህፃን ልጅ እንደ ጥሬ ይኸውልህ፣ ልክ ህፃን ልጅ ጥሬ በቆሎ ለዶሮ ወርውሮ እንደሚሰጥ እየቆነጠርክ መፍታት አይደለም፣ መፍታት አይደለም። መፍታት ካለብህ አሁንም ቢሆን ያለምንም ቅድመ ሁኔታ ከሁሉም እስር ቤቶች በርግደህ መክፈት አለብህ፣ መልቀቅ አለብህ። በርግደህ በቃ ኢትዮጵያኖች ከዚህ በኋላ ያሰርኳችሁ ይቅርታ፣ ይቅርታ የምታደርገውም ለበደልካቸው፣ ለኮላሻቸው፣ ለሁሉ ነገር ለፈጸሙባቸው ኪሳራ ካሳ ከፍለህ ነው። ያውም ካሳ የምከፍለው የፈለገ ቢያንስ ቢያንስ እያንዳንዱ ሰው 300,000 ብር በታች ካሳ ሊከፍል አይገባም። ያንንም ካሳ የምታደርገው ቤት ያለምንም ቅድመ ሁኔታ ኮንዶሚኒየም ሰጥተሃቸው ነው። 300,000 ብር ደግሞ ለራሱ የዕለት ጉሮሮ እንዲሰራ በዛ እንዲተዳደር ያንን ካሳ ስከፍትልህ ገባ ለቀኩ የምትለው እየሰማኝ ነው። እድሜ ልኩን እየሰማኝ ነው። እድሜ ልኩን አኮላሽተህ ምን ብለህ ስቃይ መከራ አድርሰህ እንደ በቆሎ ህፃን ልጅ ለዶሮ በቆሎ እንደሚሰጠው ጥሬ እየቆነጣጠርክ 114 ሰው ፈትቻለሁ። ኧረ እንደው አንዳንድ ሚዲያዎች ምናምን እስረኛ እየፈታ፣ የኢትዮጵያ ሕዝብማ እኮ እስር ቤት ነው ያለው። ምንድን ነው የምትፈታው? 114 ሰው ፈታው ነው የምትለኝ? እነ ዶክተር ፍቅሩ እስቲ እናያለን። እዛ ላይ 114 ሰው ላይ አቶ ዶክተር ፍቅሩ አለ፣ እናያለን። ከእንደገና በዚህ ሰሞን ብቻ በሺዎች የሚቆጠሩ፣ ከ10 ሺዎች የሚቆጠሩ የታፈሱት አሉ እኮ ቄሮዎች፣ በ10 ሺዎች የሚቆጠሩ ቄሮዎች ታፍሰዋል። ከዛ በፊት በ1 ሚሊዮን ይደርሳል። በዚህ ሰሞን ብቻ 10,000 ተፈተዋል። እንትን ኢንተርኔቱን ዘግታችሁ፣ ኢንተርኔቱን ዘግታ እንደ 10,000 አንድ ላይ ለቅመህ ምን ብለህ ያስገብታል። እና ታዲያ ኢትዮጵያኖችን ኢትዮጵያማ እኮ የኢትዮጵያ ሕዝብማ እኮ በየእስር ቤቱ ማዕከላዊ፣ በየእስር ቤቱ ቃሊቲ፣ ቂሊንጦ፣ ዝዋይ እነዚህ ምናምን እኮ የሚታወቁ ናቸው። እነ ጦላይ፣ እነ ሸዋሮቢት ምናምን የሚታወቁ ናቸው። የማይታወቁ ኢትዮጵያኖች እኮ አሉ የታሰሩት። ፍቱና ልቀቋቸው ያለምንም ቅድመ ሁኔታ፣ በፖለቲካ ብቻ፣ በአመለካከቱ ብቻ፣ ኢትዮጵያዊ ነኝ ስላለ፣ በዘር አልቆምም ስላለ ብቻ ኢትዮጵያዊ ታስሯል። ስማ፣ ኢትዮጵያውያን ብቻ እኮ አይደለም 1 ሚሊዮን በላይ ያሰርኩ። የትግራይ ወጣቶች ተንቤዎችን አስረዋል። ከመቀሌ ላይ ከዛው ከመቀሌ ስቴዲየም ውስጥ ኢትዮጵያዊ ስላሉና እነ አባይ ወልዱ ላይ ተቃውሞ ስላስነሱ እስካሁን ድረስ ታስረዋል። የት? ሽሬ underground ሀልዋ ወያኔ፣ አዲሱ ሀልዋ ወያኔ የተባለው፣ አዲሱ ሀልዋ ወያኔ የተባለው እስር ቤት ለትግሬዎች ብቻ፣ ለራሱ ለትግራይ ክልል ለትግራይ ብቻ የተሰራ ሀልዋ ወያኔ የሚባል፣ እኛ በሀልዋ ወያኔ ነው የምንጠራው። እኛ በአዲሱ ስም አንጠራላችሁ። ሽሬ ዳገቱ ስር ያለው underground እያንዳንዱ የትግራይ ኢትዮጵያዊ ነኝ ስላለና ሊቀ ሴጣን ወያኔ ስለተቃወመ እዛ እስር ቤት ውስጥ የሚሰቃይ ስቃይ መከራም ያያል። እናት ልጇንም የካደችበት፣ የትግራይ እናት ልጇን ካደች። የትግራይ አባት ልጇን ካደ። ማነው ያስካደው? ሊቀ ሴጣኑ ነዋ። ሂዳ ልጇን ከጠየቀች ከማህበረሰብ ትገለላለች። ሂዳ ልጇን ከጠየቀች ከጉርብትና፣ ከእድር፣ ከሁሉ ነገር ትገለላለች። ይሄን ነገር የሰራችሁ ሰርታችሁ ጨርሳችኋል። ትግራይ ውስጥ ልጄን ካለች እናት ልጄ የት ነው ያለው ፈቱልኝ ብላ ከተናገረች ስቃይ፣ መከራ፣ ግርፊያ፣ ከማህበረሰብ እስር፣ ሁሉ ነገር ይደርስባታል። አትናገርም። የትግራይ እናት ዝም ጭጭ ብላ ልጇን ክዳ ምን ብላ ስቃይ መከራውን አይታ ዝም ጭጭ ብላ የተቀመጠችበት እናት አለች። ትግራይ አናቅም አናቅም አሉ እኮ ሽሬ ዳገቱ ስር underground ውስጥ የታሰሩ ቤት ቁጠረው እናውቃለን። ዝም አለች የትግራይ እናት። በቃ ልጇን በቃ አስካዳቿት፣ ካደች። እናውቃለን። ስለዚህ ማለት ነው እናንተ ያለምንም ቅድመ ሁኔታ፣ እናንተ ያለምንም ቅድመ ሁኔታ ፍቱና ልቀቁ፣ ፍቱና ልቀቁ። እንያችሁ ስንት ሺህ በሚሊዮን የሚቆጠር 114 ሰው ቆንጥረ ምን ብለህ 114 ሰው ማለት አንድ ከዚህ ይኸውልህ፣ አንድ ከዚህ ሁላ ፀጉር ውስጥ አንድ ፀጉር ነቅሎ እንደማውጣት ማለት ነው። አንድ ፀጉር፣ ከዚህ አንድ ፀጉር ውስጥ አንድ ፀጉር ማውጣት ማለት ነው።
ይሄንን እነግራችኋለሁ። ስለዚህ ማለት ነው የዋልድባ አባቶች፣ በተለይ በተለይ የዋልድባ አባቶች ክሳቸው ስለተቋረጠ በጣም ደስ ብሎኛል ወገኖች። ይሄንን ነው የምላችሁ።